ልዩ የሆነ የፊት ማስክ ነው ዛሬ ማሳያችሁ። እንዲሁም የሞተ ቆዳን ለማንሳት የፊትን ጥራት ፏ የሚያደርግልን፣ ያለ እድሜ የሚሸበሸብ ፊታችንን ውጥር አድርገው የሚይዝልን፣ የብጉር ጠባሳ፣ ጠቋቁር ነጠብጣብ እንዲሁም ደግሞ የተለያዩ ሽፍታዎች በሙቀት የሚመጡ እጅግ በጣም ወሳኝ የሆነ ምርጥ የፊት ማስክ። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም ነው የማመሰግነው። አዳዲስ የምትመጡ subscribe ማድረጋችሁን እባካችሁ እንዳትረሱ። እግዚአብሔር አምላክ ሀገራችንን ሰላሙን ያምጣልን። እንግዲህ ወደ አሰራሩ ስንሄድ እንደዚህ ሩዝ ነው የመጀመሪያችን ውህድ። እንግዲህ ሩዙን በምታዩት መልኩ ቪዲዮ አጠር ለማድረግ ሞክራለሁኝ ዛሬ ማለት ነው። አጥቤዋለሁኝ። በደንብ ሩዙን እጠቡት፣ ምክንያቱም ሩዝ ላይ የሚረጭ ኬሚካል አለ። ሩዙ እንዳይበላሽ የሚረጩ ኬሚካሎች አሉ። እነኛ ኬሚካሎች አብራችሁ እንዲወጡ ማስወገድ አለብን። በደንብ መታጠብ አለበት ማለት ነው። ከዛ በኋላ እኔ የተጠቀምኩት እንግዲህ የሻይ ማፍሊያ ወይ ደግሞ ወጥ ነገር ያልነካው፣ ይሄ የሚያቃጥል ነገር ያልነካው፣ ፊታችሁ ላይ ፊታችን በጣም ጥንቃቄ ያስፈልገዋል እና በጣም ንጹህ የሆነ ማፍሊያ ነው የተጠቀምኩት። በብረት ድስት ነገር ባታፈሉት ወጡ ስላለው ማለት ነው፣ ፊታችሁ ላይ allergic እንዳይኖርባችሁ ማለት ነው። ከዛ እዚህ ጋር አበሰልኩትኝ፣ ከአብስዬ ፈጨሁትኝ ሩዙን ብቻውን ማለት ነው። በደንብ አድርጌ አበሰልኩት። ንጹህ ውሃ ነው የተጠቀምኩት፣ ለፊት የምትጠቀሙት ውሃ ማለት ነው። ለመጠጥ የሚሆን ውሃ፣ ንጹህ ውሃ ተጠቀምኩ። አፈላሁትኝ። ከዛ በሰለ፣ ፈጨሁት። ስፈጭ አላሳየኋችሁም እዚህ ጋር ምክንያቱም ቪዲዮ እንዳይረዝምባችሁ ብዬ ማለት ነው። ለፊታችሁ ጥራት እንዲሁም ደግሞ ለተሸበሸበ ቆዳ፣ የፊታችሁ ጠባሳ፣ እንዲሁ ጠቋቁር ነገሮች፣ በሙቀት የሚመጣ ነገሮችን እጅግ በጣም አሪፍ አድርጎ የሚያስወግድልን ምርጥ የፊት ማስክ ነው ማለት ነው። ከዛ እዚህ ጋር እንደዛ አድርጌ ይችን ምከር ማታ ስለሆነ እየሰራሁ ያለሁት ለጠዋት የሚሆነኝን ነው። አሁን ከድኛ ያሳደርኩት እንጂ እንዳታሳድሩ፣ fresh ተጠቀሙ ማለት ነው። ወይ ደግሞ ወዲያው ሰርታችሁ ወዲያው ተጠቀሙት ማለት ነው። እዚህ ጋር ለአሁኑ የሚሆነኝን ደግሞ እንደዚህ ቀንሻለሁኝ ማለት ነው። እዚህ ጋር የምጨምረው عسل ነው። عسل የምትጨምሩት ወይ ደግሞ ማር የምትጨምሩት ፊታችሁ ደረቅ ለሆነ ወይ ደግሞ ሁለት አይነት ፊት ላላችሁ፣ ይሄ ታጥባችሁ ስወጡ የሆነ ደረቅ ከአንድ ፊት ድርቅ የሚል ምጥጥ ያለ ወይ ነጭ የሚሆንባችሁ፣ በአንድ ፊት ደግሞ ወዛም የሆነ ፊት ላላችሁ፣ ሁለት አይነት ፊት ላላችሁ ነው። እኔ እንደዛ ነው ፊቴና ለዛ ነው ማሬ። በነገራችን ላይ እዚህ ጋር አልቋል ማለት ነው። ማሩ ትንሽ ነው ያለኝ፣ ግን ለአሁኑ ይበቃኛል። የተጠቀምኩት ያው አንድ ማንኪያ የሚሆን፣ በስኳር ማንኪያ የሚሆን፣ አንድ ማንኪያ የሚሆን ተጠቀሙ ማለት ነው። ይሄንን ማሩን አለማድረግ ትችላላችሁ። ፊታችሁ ደረቅ ላልሆነ ወዛም ለሆነ ፊታችሁ፣ ወዛም ለሆናችሁ ማለት ነው። ሩዙ ብቻውን እንደዚህ ፈጭታችሁ መጠቀም ትችላላችሁ። እኔ ግን ፊቴ ሁለት አይነት ፊት ነው። በአንድ ፊት ይደርቃል። ሲደርቅ ታጥቤ ስወጣ በአንድ ፊት ነጭ ነጭ ይሆናል። በአንዳንድ ፊት ደግሞ የሆነ ሰዓት ሙቀት ባለ ሰዓት አይልም። ሙቀት የሆነ ብርድ በሆነ ሰዓት በአንድ ፊት ነጭ፣ በአንድ ፊት ደግሞ ወዛም ይሆናል እና ለዛ አይነት ፊት ደግሞ ማር ጨምሩበት። እንዲሁም ደግሞ በጾም ካልሆነ፣ ጾም ካልሆናችሁ፣ አሁን የማትጾሙ ሰዎች ደግሞ እርጎ ጨምሩ ማለት ነው። እርጎ አንድ ማንኪያ እርጎ አብራችሁ ብትመቱት በጣም አሪፍ ነው። ወይ ደግሞ ተጨማሪ የበቆሎ ዱቄት ግን check አድርጉ። በመጀመሪያ ጊዜ ማንኛውም ነገር ስትጠቀሙ መጠንቀቅ አለባቸው። አብሶ እኔ የፊት ማስክ ወይ ደግሞ የፊት ክሬሞች ምናምን ስሰራ እጅግ በጣም ነው የምፈራው። ምክንያቱም ለእኔ የተመቸኝ ለእናንተ ስለማይመቻችሁ፣ allergic ስላለው ጸጉር ምንም እንትን ላይ ፈጥር ይችላል። እኔ ጸጉር ብዙ ጊዜ ስሰራ ተጠቀሙት ብዬ እላለሁ። ፊትን ግን ተጠንቀቁ ነው የምለው። በመጀመሪያ ተጠንቀቁ። ምክንያቱም እኔ ለእኔ ስለተመቸኝ ሩዝ ለእናንተ ይመቻል ማለት አይደለም። እኔ ብዙ ጊዜ ሩዝ አልተመቸኝም ነበር የሆነ ሰዓት፣ በቃ ብጉር እያበቀለብኝ በቃ ተቀብቼው በቃ አልተመቸኝም፣ ያሳክከኛል ምናምን ተውኩትኝ። አሁን ከስንት ጊዜ በኋላ እስቲ ቆይ ደግሞ ድጋሜ ልሞክረው ብዬ ሁለተኛ ነው አሁን ስሰራው ደህና ሲሆን ተጠቀምኩት እንጂ የሆነ ሰዓት እያሳክከኝ ነበር። ስለዚህ ምንድን ነው የምታደርጉት? ማንኛውንም ነገር ማስክ፣ የፊት ማስክ ስትጠቀሙ እጃችሁ ላይ check አድርጉ። ወይ እጃችሁ ላይ ወይ ደግሞ ለ15 ደቂቃ ምናምን ላይ የሆነ ቦታ ላይ ቀብታችሁ ፊታችሁ ላይ ያልሆነ ነገር ላይ ፊት፣ ምክንያቱም በጣም ጥንቃቄ። ስለዚህ እዚህ ጋር ደግሞ ያው እኔ ያው እየተቀባሁ ነው ማሳያችሁ። ትንሽ ያው ካሜራ እንትን ብሎብኛል ማለት ነው። እዚህ ጋር እየተቀባሁኝ ሙሉ አንገታችሁን ፊታችሁን ስትቀቡ አንገታችሁን፣ እጃችሁን ተመሳሳይ ገላ ወይ ተመሳሳይ ነገር እንዲኖራችሁ ማድረግ አለባችሁ ማለት ነው። እኔ ግን እዚህ ጋር almost ታጥቤ ስለነበር ስወጣ እዛ ሆኜ መቅረጽ ስላልቻልኩ ፊቴን ብቻ ነው ያሳየኋችሁ ማለት ነው እንጂ አንገቴን ሙሉ እጄን ምናምን ምናምን እቀባለሁኝ። እሱን የፈጨሁ ለታ ጊዜ ሲኖራችሁ እንደዚህ።
ሙሉውን አንገታችሁን፣ እጃችሁን ሁሉንም ትቀቡታላችሁ ማለት ነው። ወይ ደግሞ ይሄ ለእናንተ ብቻ ተብሎ የተቀረጸ ስለሆነ ነው ማለት ነው። በነገራችን ላይ ፊታችሁን ማንኛውም ነገር ስንቀባ የፊታችሁን ቆዳ ማወቅ አለብን። ምክንያቱም ለማንኛውም ነገር ለምን ባልዚን አይሆንም? ባልዚን የማይፈልግ ፊት አለ። ለምሳሌ የፊት ቆዳና የእጃችን ቆዳ አንድ እንዳልሆነ ሁሉ ባልዚን የማይፈልግ ቆዳ አለና ጥንቃቄ አድርጉ። ብዙ ጊዜ ያው ስለደገምኩባችሁ sorry። ስለዚህ በጣም ስለምፈራ ነው። በጣም ተጠንቀቁ። የፊት ማስክ የሚሰሩ ሰዎች ጋር እንኳን ስታዩ በጣም ተጠንቀቁ። ሁሉም ለእናንተ ስለማይመች፣ ሁሉም ለእናንተ ይስማማል ማለት ስለማይቻል ማለት ነው። እና በዛ አጋጣሚ ፊታችሁ ላይ ያለውን ቆዳ ማወቃችሁ የሚጠቅማችሁ ለዚህ ነው ማለት ነው። ይህ ደግሞ የሞተን ቆዳ ያነሳል፣ እንዲሁም ያለ እድሜ እርጅናን ይቀንሳል። ወይ ደግሞ ያለ እድሜያችን የሚሸበሸበው ያው እርጅናን እድሜያችን ማቆም ባይችልም ያው ግን አንዳንድ ጊዜ ከስራ ከኑሯችን አንጻር ከአኗኗራችን በቃ ህይወታችን አንዳንድ ጊዜ በፊታችን የሚለይ ነገር አለ፣ የሚለዩ አሉ አይደል? ምቾት ሲኖራችሁ ፊታችሁ ላይ የሚመቸው፣ ምቾት አልኖራችሁ ደግሞ ፊታችሁ ላይ ምቾት የማይሰጠው ነገር አለ። ያን ነገር የሚያስወግድ ነገር ነው፣ ያስወግድላችኋል። ያ ማለት በአንዴ አይደለም፣ በሁለቴ በሶስቴ ላይለቅ ይችላል። ውስጣችሁን በደንብ ካላስወገዳችሁ፣ ከውስጣችሁ ንጹህ ካልሆነ ቆዳችሁ ሊያምር አይችልም። ስለዚህ እኔ ማምነው በሱ ስለሆነ ማለት ነው። እኔ ቆዳዬን የፈለገው ብቀባው ውስጤ ንጹህ ካልሆነ፣ እኔ ከፊቴ ውስጤ ንጹህ ሲሆን ነው ፊቴ በጣም የሚጠራው። ምክንያቱም ብዙ ጊዜ አይቼዋለሁኝ፣ ውስጤ ንጹህ ካልሆነ ማዲያት ሁሉ ጥሎብኝ ያውቃል። አሁንም አለው ማዲያት። ስለዚህ ያንን መጀመሪያ ውስጣችሁን ነው ንጹህ ማድረግ ያለባችሁ፣ ውሃ መጠጣት አለባችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ይቅርታ የቀረጸ መስሎኝ አልቀረጸም ማለት ነው። ውሃ ለብ ባለ ፎጣ ወይ ደግሞ ውሃ ለብ ያለ ውሃ ውስጥ ፎጣውን ነከርኩት እንደዛ አድርጌ ውሃ ውስጥ። ከዛ በኋላ በፎጣው እንደዚህ ጠረኩት ማለት ነው። ሙሉ እንጂ አልታጠብኩትም። እንደዚህ ጥርግ ነው ያደረኩት እንደምታዩት ማለት ነው። ጠረኩትኝ ውሃው በጣም እንዳይግል ፎጣው ቆዳችሁን እንትን እንዳይለው እንዳይጎዳው ለብ ያለ ውሃ ወይ ደግሞ ብቻ መለስ ያለ ሞቅ ያለ ፎጣው ውሃ እንደራሰ ነው እንደምታዩት። ይሄኔ ፎጣውን ውሃ ርሼ ጥርግ አደረኩት ማለት ነው። ምክንያቱም ሙሉ ይሄ ቆዳችሁ ላይ ያለው የሞተ ቆዳን ብድግ ያደርግላችኋል አብሮ ማለት ነው። ውሃው ደግሞ ለብ ማለቱ ፎጣው ቆዳችሁ ክፍትፍት ይላል ማለት ነው። አሁን የምትፈልጉትን ክሬም ስትቀቡ ቆንጆ ይሆናል ማለት ነው። እንደምታዩት ውሃው እርሷል ማለት ነው በደንብ። ከዛ በኋላ ጥርት ካላላችሁ ትንሽ ለብ ባለ ውሃ አሁንም ለቅለቅ ማለት ነው። ታለም ደግሞ ጥርት ያደርገዋል ፎጣው እንደዚህ ውሃ ከነከራችሁ ጥርት ስለሚያደርግላችሁ የምትፈልጉትን ክሬም ከዛ በኋላ መቀባት ነው። ቢያንስ የምታቆዩት ግን እንደዚህ ተቀብታችሁ ለ15 ደቂቃ እስከ 30 ደቂቃ ፊታችሁ ላይ ማቆየት አለባችሁ። እዚህ ጋር የምፈልገውን አይነት ክሬም አለኝ ወይ ደግሞ እኔ ክሬም cocoa butter ነው የምጠቀመው ወይ ባልዚን። ከዚህ ውጪ እንግዲህ ያው ሌላ ክሬም አልቀባም ወይ ደግሞ ምንም አይነት ክሬም ሜካፕም ፊቴን ነክቶ ስለማያውቅ ሌላ አልቀባም። ያው ግን ብዙዎቻችሁ አልተመቸኝም ይሄ ክሬም ስላላችሁኝ እንግዲህ የሚመቻችሁን ተቀቡ ማለት ነው። እኔ ባልዚን አሳይቻ።